السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሰላም ሰላም ብያለሁ። ውድ ክርስቲያን ወንድም እህቶቼ በያላችሁበት ሁሉ ሰላምን ተመኘሁላችሁ። ሀገራችን ኢትዮጵያን ፈጣሪ ሰላም ያደርግልን። ዛሬም እንደተለመደው አንድ አዲስ ቪዲዮ ይዤላችሁ መጥቻለሁ። ይህም ቪዲዮ ምንድን ነው? ከዚህ በፊት banner እንዴት መስራት እንዳለብን አላየንም። ምክንያቱም አሁን በ PixelLab እንደምትሰሩ የምንሰራው አሁን ለምሳሌ PixelLab እጠቀማለሁ። የምንጠቀመው ምንድን ነው? አሁን thumbnail የምንሰራው በ PixelLab size ኡን ራሱ መርጦ ያመጣልናል። Image size ብለን ስንመርጥለት image size ኡን መርጦ ያስቀምጥልናል። በዛ ገብተን ነው የምንሰራው። እዚህ ጋር ግን ይሄንን ያኔ በጀርባ ያለውን ይሄን banner እንደምታዩት እንደዚህ አድርጎ ለመስራት በ application size ኡን አያመጣልንም። አሁን ያለምንም application ወይም ሶፍትዌር እንዴት ነው ይሄንን application ወይም ደግሞ ይሄንን banner ቻናላችንን እንዴት ነው ማሳመር ያለብን? ይሄን ከጀርባ ያለውን እንደገና ደግሞ እዚህ ጋር የተለያዩ የ social media logo ዎችንም ስማችንን እያንዳንዱንም ማስገባት እንዴት እንችላለን የሚለውን ነው የምናየው። ከዛ በፊት አሁን ጎግል ጋር እንሄድና ጎግል ጋር search bar ዋ ጋር snappa.com የሚል አለ። snappa.com የሚለውን አንዴ click ስታደርጉት snappa.com የሚለው መጀመሪያ ትጽፉታላችሁ። ይሄ ኦንላይን ነው። አሁን ምንም አይነት application አንጠቀምም፣ ሶፍትዌር አንጠቀምም። ቀጥታ ኦንላይን ነው የምንሰራው ማለት ነው። snappa.com የሚለውን click ስታደርጉት quick and easy graphic design software የሚል አለ። የመጀመሪያው ማለት ነው። እሱን አንዴ click ታደርጋላችሁ። እኔ አሁን ከዚህ በፊት አንዴ ስለገባሁ ምንም አይነት እንትን አልጠየቀኝም። Email ም password ም አልጠየቀኝም። ከዚህ በፊት አንዴ ገብቼ ስለሰራሁ ማለት ነው። እናንተ ጋር አሁን የመጀመሪያውን ይሄንን click አድርጋችሁ ስትገቡ create a graphic የሚል አለ። እሱን ስታመጡ ምንድነው ኢሜይል ይጠይቃችኋል። Fake email ማስገባት ትችላላችሁ። የምትጠቀሙበትንም መጠቀም ትችላላችሁ። Fake አድርጋችሁ ግቡ። ከዛም በኋላ normally 4 digit password ይጠይቃችኋል። አስገቡና እለፉ። ከዛም በኋላ እኔ ሮቦት አይደለሁም ወይ I'm not robot የሚለውን ያኔ box ኧን click አድርጋችሁ፣ sorry ያላሳየኋችሁ እዚህ ጋር እኔ ገብቼ ስለሆነ already ከዚህ በፊት አንዴ ስለሰራሁበት ማለት ነው እኔ ኮምፒውተር ላይ። ስለዚህ እሱን ከመረጣችሁለት በኋላ get start በሉት፣ ቀጥታ ወደዚህ page ያመጣችኋል ማለት ነው። አሁን already ተከፍቶልናል ማለት ነው። እዚህ ጋር በዓለማችን ላይ ያሉ የተለያዩ website ኦች ወይም ደግሞ የተለያዩ ማህበራዊ ሚዲያዎች እንደምታያቸው Instagram story፣ Instagram፣ የተለያዩ YouTube thumbnail መስራት ከፈለግን እያንዳንዱን የምንፈልገውን አይነት size እዚህ ጋር ያመጣልናል ማለት ነው። ስለዚህ አሁን እኛ የምንፈልገው ምንድነው? YouTube thumbnail መስራት ከፈለጋችሁ፣ YouTube screen ከፈለጋችሁ፣ በጣም ብዙ ነገር background መስራት ከፈለጋችሁ ያመጣልናል። አሁን እኛ የምንፈልገው ምንድነው? ለዛሬ YouTube channel art ወይም ደግሞ banner የሚለውን ነው የምንሰራው። ስለዚህ እሱን አንድ ጊዜ እዚህ ጋር size ኡ እንደምታዩት 25 በ60 ሲባዛ በ1440 ነው። እሱን አንዴ click እናደርግለታለን። እሱን click ካደረግን በኋላ እዚህ ጋር channel art እንደምታዩት መርጦልን ወደ ፔጁ ወስዶናል ማለት ነው። አሁን እዚህ ጋር እንደምታዩት በጣም ብዙ የሚያማምሩ እንትኖች አሉ። ለምሳሌ ስለ ጤና የምትሰሩ ከሆነ እዚህ ጋር ስለ ጤና፣ ስለ ምግብ የምትሰሩ ከሆነ የምትፈልጉትን አይነት እዚህ ጋር ያስመርጣችኋል። አንዱን መርጣችሁ የፈለጋችሁትን አንዱን መርጣችሁ ቀጥታ click ታደርጋላችሁ ማለት ነው። አሁን ለምሳሌ አንድ መረጥኩኝ፣ load እያደረገልኝ ነው። ለምሳሌ እኔ የመረጥኩት ይሄንን ነው። ይሄንን አሁን ከመረጥን በኋላ ምንድን ነው የምናደርገው? እዚህ ጋር የተለያዩ background ማስገባት እንችላለን። በግራ በኩል እንደምታዩት effect አለ፣ text አለ፣ graphics፣ shape፣ የተለያዩ የምናሳምርበት እንትን ይኖራል። አሁን እዚህ ጋር ምንድን ነው የምናደርገው? የመጀመሪያው እንግሊዘኛ የተጻፈበት ጋር አንዷን click እናደርግበታለን ማለት ነው። Click ስናደርግ ምንድን ነው ይሄው እዚህ ጋር እንደምታዩት የተለያዩ ለሱ የሚሆኑ ወይም ደግሞ አሁን የመረጥነውን የመጀመሪያውን text የምናሳምርበት ወይም ደግሞ size ኡን የምንጨምርበት ሊሆን ይችላል፣ የምንቀንስበት ለሱ የሚሆን አድርጎ ያመጣልናል። እንደዚሁ ሁለተኛ ደግሞ እኔ በእንግሊዘኛ የኔን ስም አሁን ለምሳሌ በእንግሊዘኛ ከሆነ የምፈልገው እዚህ ጋር አሁንም ይሄንን select ታደርጉለታላችሁ ማለት ነው። Double click ስታደርጉት እዚህ ጋር ለመጻፍ ማለት ነው የምትፈልጉትን አሁንም እንደዚሁ ሌላ ነገር ደግሞ background ኡን መቀየር ከፈለጋችሁ፣ የፈለጋችሁትን ሌላ አይነት ነገር መጠቀም ከፈለጋችሁ add font ማድረግ ትችላላችሁ። ወይም ደግሞ እንደዚሁ ደግሞ ሁለተኛውን አንድ ጽፈን ላሳያችሁ። አሁን ለምሳሌ እዚህ ጋር እኔ ማሜ ብዬ ልጻፍ የራሴን ቻናል ኢትዮ ማሜ ኢትዮ፣ ይሄንን አሁን እንደዚህ አደረኩት። ከዛ ይሄንን አሁንም font ኡንም እንደዚሁ የፈለግነውን ያክል ማሳደግ እንችላለን። እንደዚህ ማሳደግ እንችላለን። ሁለተኛ አሳንሰንም ደግሞ ከግራ ከቀኝ ፎቶዎችን መጨመር እንችላለን ከራሳችን ማለት ነው። ከዛ ይሄ እንዳለ ይሁን። ሌላም text አሁን ለምሳሌ ይሄ text ካልበቃን፣ sorry፣ ልክ እንደዚህ እናስቀምጠውና ይሄ text ካልበቃ ወይም ደግሞ ሌላ የምንጨምረው text ካለ ልክ እንደዚህ አሳንሰው በሚበቃ መንገድ ካደረግነው እንዲህ አድርገን እንየው እስኪ። Okay፣ ልክ እንደዚህ ከሆነ በኋላ አሁን ይሄ እንዳለ text እዚህ ጋር አሁን ለምሳሌ subscribe ብለን መጻፍ እንችላለን። ሌላ ማለት ነው ተጨማሪ። እንደገና ይሄ እንዳለ ይሁንና እኔ ለእናንተ ለ sample ያክል ነው። እናንተ እዚህ ጋር የምትፈልጉትን አይነት መጨመር ትችላላችሁ እዚህ ጋር ማለት ነው። አሁን እኔ text መጨመር ከፈለኩ እዚህ ጋር text የምትለዋን A የምትለዋን አንዴ ትመርጡና እዚህ ጋር በ bold ነው መጻፍ የምትፈልጉት ወይም ደግሞ በትንንሽ ጽሁፍ ነው የምትፈልጉት የሚለው ያስመርጣችኋል። ለምሳሌ አንዱን click ስታደርጉት እዚህ ጋር ለ text የሚሆን ቦታ ያመቻችልናል ማለት ነው። እዚህ ጋር double click አድርገን የምንፈልገውን መጻፍ እንችላለን። ለምሳሌ subscribe ብለን እንጻፍና እንየው። ይሄው እንደዚህ አድርጎ ያመጣልናል። ይሄንን የምትፈልጉበት ቦታ ማስቀመጥ ትችላላችሁ። አሁን ይሄንን ማሳደግም ማሳነስም ትችላላችሁ ማለት ነው። ልክ እንደዚህ ካሳነስነው በኋላ ይሄንን ወዴት ወደምትፈልጉበት ቦታ ማስቀመጥ ትችላላችሁ። ከዛም በኋላ እዚህ ጋር color ትመርጡለታላችሁ። Color ለምሳሌ ቀይ አድርጋችሁ የፈለጋችሁትን አይነት color መምረጥ ትችላላችሁ። ከዛም በኋላ እንደዚህ bold እንዲሆን ከፈለጋችሁ ወይም ደግሞ ሌላ አይነት ጽሁፍ የሚመቻችሁን ጽሁፍ ከፈለጋችሁ ልክ እንደዚህ አሁንም ወደታች መርጣችሁ ሌላ እናንተ ያምራል ያላችሁትን መርጣችሁ መጠቀም ትችላላችሁ። ሌላው ደግሞ እዚህ ጋር brightness የሚሉ አሉ። እነዚህ brightness ኦች ወይም ደግሞ እነዚህ line እነዚህን ማጥፋትና ማሳነስ ትችላላችሁ። የተለያዩ የራሱ ስላለው ማለት ነው። Okay፣ እነዚህን ደግሞ effect ኦች መጨመር ከፈለጋችሁ effect የሚለው ጋር ትሄዱና እነዚህን effect ኡን አሁን ለምሳሌ dark ማድረግ ከፈለጋችሁ dark ማድረግ ትችላላችሁ። ልክ እንደዚህ ያሉ ስትይዙት dark ይሆናል ማለት ነው። ወደ ነበረበት ትመልሱታላችሁ። Blur የሚለውንም እንደዚሁ ስትይዙት አሁን ወደ ፈለጋችሁበት አቅጣጫ ወይም ደግሞ የፈለጋችሁትን አይነት color 0 ማድረግ ትችላላችሁ። እንደዚሁ resolution ኑም እንደዚሁ የፈለጋችሁት brightness አሁን እንደዚህ የፈለገ መጨመር ትችላላችሁ፣ ማሳነስም ትችላላችሁ። እና እናንተ በሚመቻችሁ መንገድ መስራት ትችላላችሁ ማለት ነው። ከዛም በኋላ ምንድን ነው የምታደርጉት? ይሄንን በዚህ መንገድ ከጨረሳችሁ የሚጨመረውን እኔ አሁን ለ sample ያክል ነው ይሄን ያሳየኋችሁ። እናንተ የሚጨመረውን ጨምራችሁበት ያምራል ወይም ደግሞ እዚህ ድረስ ይበቃዋል ብላችሁ ከሰራችሁ፣ እኔ ለምሳሌ ይሄ በቃኝ ብዬ ከመረጥኩ እንዴት ነው download የምናደርገው? እዚህ ጋር save ማድረግ ትችላላችሁ። እዚህ ጋር download የሚለውን click ታደርጉና የምትጨምሩት ነገር ለምሳሌ background እዚህ ጋር መጨመር ትችላላችሁ። Background እናንተ የሚመቻችሁን የተለያዩ background ኦች አሉ የሚያማምሩ ማለት ነው። እነዛን ከምትሰሩት ወይም ደግሞ ለምሳሌ ከምትሰሩት አይነት የስራ አንጻር health የምትሰሩ፣ ጤና፣ ስፖርት ምናምን በጣም ብዙ አይነት አለው። እነሱን ከመረጣችሁለት በኋላ ወይም ደግሞ ለምሳሌ ፎቶ የእናንተ የራሳችሁን ፎቶ እዚህ ጋር upload የሚል አለ። የራሳችሁን መጨመር ትችላላችሁ። Upload የሚለውን ታደርጉ። ለምሳሌ እኔ አሁን እኔ ኮምፒውተሬ ምንም አይነት ፎቶ የለውም። ስለዚህ ምንም አይነት ነገር አያስመርጠኝም። እናንተ እዚህ ጋር upload የሚለውን ስትመርጡለት የራሳችሁን ፎቶ ያስመርጣችኋል። የምትፈልጉትን መጨመር ትችላላችሁ ማለት ነው። ስለዚህ አሁን ለምሳሌ እኔ ምንም ነገር መጨመር አልፈልግም፣ በዚህ ጨረስኩኝ። አሁን ምንድነው የምናደርገው? Download የሚል አለ። Download ስትሉ የተለያዩ አማራጮችን ያመጣላችኋል። እዚህ ጋር Retina JPG የሚል አለ፣ Retina PNG የሚል አለ። የፈለጋችሁ ለምሳሌ የመጀመሪያውን ቶሎ ለመፍጠን ያክል web optimize JPG የሚለውን የመጀመሪያውን ትመርጡለታላችሁ። ከዛ download your image download እያደረገልን ነው። ከዛ የተወሰነ ጠብቁት። ልክ እንደጨረሰ እዚህ ጋር ያሳያችኋል። ለምሳሌ በዚህ መንገድ ጨርሶልኛል። እኔን open ብለን እንየው። ለምሳሌ open አድርገን እንየው ማለት ነው። ይታያችኋል። አሁን በዚህ መንገድ ከፍቶልኛል። እኔ ለ sample የመረጥኩት ይሄ ነው። እናንተ ያለምንም application ወይም ደግሞ size መረጥኩ አልመረጥኩ እያሉ ምንም አይነት ሳትጨናነቁ በዚህ መንገድ የሚያምር banner መስራት ትችላላችሁ። ስለዚህ ይህንን አውርዱትና ወይም ደግሞ ይህን ቪዲዮ ካያችሁ በኋላ በእርግጠኝነት እንደምትጠቀሙበት ተስፋ አደርጋለሁ። ለቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ያላችሁን ሀሳብም ሆነ አስተያየት comment ላይ ያስቀምጡልኝ። ኢንሻአላህ በቀጣይ ቪዲዮ እስክንገናኝ ለነበረን ቆይታ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።